ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
وأما الثقافية የአእምሮ ብስለትና የስልጣኔ ጉዳይን ስንመለከት ደግሞ እንዴት ነው አንድ ሰው አእምሮው ሊበስል የሚችለው በሐጅ ሰበብ? እንዴትስ ልቅናን ወይም ደግሞ የአእምሮ ብስለትን ሊያገኝ ይችላል ስንል فقد أمر الله بالسير في الأرض አላህ Subhanahu Wa Ta'ala በምድር ላይ እንድንንቀሳቀስ አዞናል። ለምንድን ነው እንድንንቀሳቀስ ያዘዘን አላህ? أفلم يسيروا في الأرض እያለ قل سيروا في الأرض እያለ ለምንድን ነው ስንል አእምሮአችንን እንድናሰራ ነው፣ እውቀታችን እንዲልቅ ነው የተፈለገው ማለት ነው። ስለዚህ ነው أفلم يسيروا في الأرض فتكون لهم قلوب يعقلون بها أو آذان يسمعون بها أو أعين يبصرون بها فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። ለምን በምድር ላይ አይንቀሳቀሱም? ማስተዋል የሚችሉበት ልብ እንዲኖራቸው፣ መስማት የሚችሉበት ጆሮ እንዲኖራቸው ለምን አይንቀሳቀሱም እያለ አላህ Subhanahu Wa Ta'ala ያዘናል ማለት ነው። ስለዚህ በምድር ላይ እንድንንቀሳቀስ የፈለገው ለምንድን ነው? للاستبصار والاعتبار አስተዋይ እንድንሆን እንድንመከር ነው። ففيه من معرفة أحوال الناس በዛ እንቅስቃሴያችን ውስጥ ከአንድ ሀገር ወደ አንድ ሀገር ብንንቀሳቀስ ምን እናያለን? የሰው ልጆችን ሁኔታ እናያለን። የሰው ልጆችን እንቅስቃሴ እናያለን። የሰው ልጆች የደረሱበትን የእድገት ደረጃ እንመለከታለን። ሙስሊሞች በየአካባቢያቸው የሚኖሩትን የአኗኗር ዘይቤ እንመለከታለን። ስለዚህ ما يزيد الإنسان بصيرة وعلما ይህ ምን ይሰጠዋል? በሲራ ይሰጠዋል። ተጨባጭ የሆነ ማስረጃን ያስይዘዋል፣ እውቀትን ይሰጠዋል ማለት ነው። إذا تحاك بعلمائهم واتصل بنبهائهم ይህ ሰው ከነዛ ከዑለማዎቻቸው ጋር ከተጠጋጋ ከተሻሸ፣ እንደዚህም ወተሰለ ቢኑባሃኢህም ንቁ የሆኑ ስለ ሙስሊም ጉዳይ የሚያስጨንቃቸውና በሙስሊም ጉዳይ ላይ አላህ በፈቀደው መልኩ የሚንቀሳቀሱ በያገሩ እንደነዚህ አይነት ሰዎችን ያገኛሉ። ያው በሐጅ ላይ የሚሆነው ነው። ሐጅ ላይ ሄደ ሰው ያውቀዋል ማለት። فيجد لكل علم وفن طائفة تمثله። ስለዚህ ይህ ሰውዬ በእያንዳንዱ ዕልም ላይ በእያንዳንዱ የእውቀት ዘርፍ ላይ ሰዎችን ያገኛል። ያንን እውቀት የሚወክሉና ለዛ እውቀት በቂ ማስረጃ ሊሰጡ በቂ መልእክት ለማስተላለፍ የሚችሉ ማለት ነው። ስለዚህ አንድ ሰው ወደ ሐጅ በሚሄድበት ጊዜ በአካባቢ ያለውን ሰው በዙሪያው ያለውን ሰው ዝም ብሎ ከሚቃኝ፣ ከሚንቅ፣ ከሚገለል ጠጋ ብሎ ከየት ሀገር ነው የመጣችሁት? አገራችሁ እንዴት ነው? ሙስሊም ይበዛል ወይስ ካፊር ይበዛል? ሙስሊሞች እንዴት ነው የሚኖሩት? ከካፊሮች ጋር ያላችሁ ግንኙነት ምን ያህል ነው? የሙስሊሙ ብዛት ሀገራችሁ ላይ ስንት ነው? አገሩ እንዴት ነው አስተዳደሩ? ኢኮኖሚው በሙስሊሞች ነው በካፊሮች እጅ ነው ያለው? እነዚህን ነገሮች እኮ ጠጋ ብለን መጠየቅ እንችላለን። ስለዚህ የዓለም ሙስሊም የሚገናኝበት ነው። እዛ የዓለም ሙስሊም የሚገናኝበት ላይ እንደነዚህ አይነት information ኦችን ከተለዋወጥን እኔ ከዚህ ሀገር ነው የመጣሁት፣ እንዲህ ነው ሀገራችን ይሄን ይመስላል እያልን ስንል እያንዳንዱ ሙስሊም ይሄ ሐጁ ምንድነው ማለት ነው ለሱ ጥሩ አጋጣሚ ነው። እውነተኛ የሆነ ማስረጃን እውነተኛ ወሬን ሊያገኝ የሚችልበት ማለት ነው። አማ የዜናዎቹማ እኮ እያየናቸው ነው፣ እየሰማናቸው ነው። የወደቀውን ተሰበረ፣ የተመታውን ሞተ፣ ያለውን የለም፣ የሌለውን አለ እያሉ እየነገሩን እኮ ነው። የፖለቲካ ጨዋታ በሀገራችንም ላይ ስንመለከት እንደዚሁ ነው። የሙስሊሙ ታሪክ በስነ ስርዓት አልተጻፈም። አማኝ ነን ብለው ቄስ ነን ብለው እምነታቸው እንኳን ሳያግዳቸው ውሸት እየጻፉ በትክክል ሰዎች እንዳይረዱ ማለት ነው።
በታሪክ የሆነው ይሄ ነው። ስለዚህ በዓለም ላይ ዛሬ እኛ ሙስሊሞች ይህን አጋጣሚ ስናገኝ ይህንን ግልጽ ማውጣት አለብን። ሙስሊሞች ምን ያህል እንደሆኑ፣ ምን አይነት እንደሆኑ፣ እንዴት እንደሚኖሩ፣ የትኛው አካባቢ ሙስሊም ነው፣ ምን ያህል percent ኡ ሙስሊም ነው። ለአንድ ሙስሊም ይህን information ሰጠን ማለት ይሄ ሙስሊም ስለ አገራችን ያለው ግንዛቤ የሰፋ ይሆናል ማለት ነው። ከወገንተኝነት ነፃ በሆነ መልኩ። ለዚህ ይህንን ስለሚቀያየሩ በሐጅ ላይ እንደዚህ አይነት ነገሮችን ስለሚቀባበሉ ከእያንዳንዱ እውቀትም እንደዚሁ ነው። ሕክምናን ከፈለገ፣ መድኃኒት ከፈለገ፣ የእውቀት ጉዳይን ከፈለገ ሁሉንም የሚያገኝበት ትልቅ የሆነ ሜዳ ነው ማለት ነው። ወአማ الاجتማعية والسياسية ያኛውም በእውቀት ደረጃ ነው። ሳይንስን የሚያውቅ ይኖራል፣ ሂሳብ የሚያውቅ ሰው ይኖራል። በዛ በዛ ይጠያይቃል ማለት ነው። ይሄ ደግሞ የማህበራዊ ጉዳይ ቅድም ያልነው ነው። በማህበራዊ ኑሮ ዙሪያ፣ በፖለቲካ ዙሪያ ሙስሊሙ ህብረተሰብ በአገሩ ላይ ያለውን ሁኔታ በሐጅ ላይ ሲገናኝ የሚነጋገረው ይሆናል። فإن الحج مؤتمر عظيم ሐጅ ማለት ታላቅ ምንድነው ሴሚናር ነው፣ ታላቅ ጉባኤ ነው። يضم وفودا متنوعة العلوم እውቀታቸው በተለያየ ደረጃ በተለያየ መጠንና በተለያየ አይነት እውቀት ውስጥ ያሉ ማህበረሰቦችን ሰብስቦ የያዘ ነው የሐጅ ጉባኤ ማለት። مختلفة الثقافات የስልጣኔ ደረጃቸውም እንደዚሁ የተለያየ ነው። متباينة الاتجاهات والنزعات እንደዚሁም አካሄዳቸው፣ አቅጣጫቸው፣ አስተሳሰባቸው የተለያየ የሚሆን ህዝቦች ናቸው። فإذا اجتمع كل حزب بحزبه እያንዳንዱ ህዝብ በራሱ ቡድን ከተገናኘ፣ وكل طائفة بشبيهتها እያንዳንዱ ቡድን መሰሉን ካገኘ፣ የአንድ ሀገር ሙስሊሞች አሉ፣ ብዛታቸው አናሳ ነው፣ አቀልያት ሙስሊም የሚባል ማህበረሰብ ውስጥ የሚኖሩ ናቸው። ነገር ግን ዲናቸውን ከምንም ቦታ በተለየ መልኩ አጥብቀው የሚተገብሩ እናገኛለን። እዚህን ጊዜ ምን እናደርጋለን? ሰፋ አድርገን እንጠይቃለን። እንዴት እዚህ ደረጃ ነው? ትምህርት ይወሰዳል። በዛ መሰረት ደግሞ ሌሎቹ ከዛ ትምህርት ወስደው ወደ ሀገራቸው ሲመለሱ ያንን ተግባራዊ ማድረግ እንዲችሉ ማለት ነው። ሙተባይነቱ ልትጃሃት ወነዛዓት አቅጣጫቸውም ፍላጎታቸውም የተለያየ የሆነ ማለት ነው። فإذا اجتمع كل حزب بحزبه وكل طائفة بشبيهتها ومثلوا لجان الحكومة الواحدة ልክ እንደ የአንድ መንግስት አማካሪ የሆኑ ህዝቦችን እንደሚያደርገው ማለት ነው። የምክር ቤቱ አማካሪዎች እንደሚያደርግ ልክ እንደዛ ከእያንዳንዱ ተወካይ አድርገው ህዝብ ቢነጋገር፣ ወደረሱ ወድዐሁም الغابር ያለፈውን ክስተታቸው ምን እንደሚመስል ጥናት ቢያደርጉ፣ ወልሓድር እንደዚሁም አሁን ያሉበትን ሁኔታ፣ ወልሙስተቅበል ወደፊት የሚመጣውን ሁኔታ ቢነጋገሩና ቢያጠኑ፣ ወራአው መለዚ አኸረሁም እንደዚሁም ሙስሊሞች ወደ ኋላ የቀሩበት ምክንያቱ ምንድነው የሚለውን ቢነጋገሩና ቢያጠኑ፣ ወመለዚ ዩቀድሙሁም እንዲሁም ምን ቢያደርጉ ነው ከሌሎቹ በስልጣኔም ሆነ በኢኮኖሚ ልቀው የሚገኙት በምንድን ነው እሱ፣ ወማ هي أسباب الفرقة بينهم በሙስሊሞች መካከል ይህ ሁሉ መናቆርና አለመግባባት ሰበቡ ምንድነው የሚለውን ቢያጠኑ፣ ወማ أسباب الائتلاف والاجتماع ልንስማማ አብረን ልንሆን ልንለማመድ የምንችልባቸው ሰበቦች ምንድናቸው የሚለውን ካጠኑ፣ ወተውሂድ الكلمة ቃሎቻቸውን አንድ አድርገው ሊሰበስብ የሚችልላቸው ነገር ምንድነው የሚለውን ካጠኑ፣ ወበሐثu ሽኡነሁም الدينية ዲናዊ የሆነ ሃይማኖታዊ የሆነ ጉዳያቸውን ካጠኑ፣ ወሲያሲያ ፖለቲካ የሆነውንም፣ ወልእጅቲማዕያ ማህበራዊ የሆነውንም፣ ወልእቅቲሳድያ ኢኮኖሚያዊ የሆነውንም على أساس المحبة والوئام መሰረታዊ ጉዳያቸው ውዴታና መለማመድ መቀራረብ ሆኖ አልመው ከተነሱ፣ ይህንን ካደረጉ ውዴታን መሰረት አድርገው ወቢሩሕ الوحدة والالتئام አንድነትን መንፈስ ይዘው መለማመድና እርቅን መንፈስ ይዘው ቢያደርጉት ከሆነ አስበሑ የደን ዋሂደተን ضد عدوهم በዚህ መሰረት ምን ይሆናሉ? የጠላቶቻቸው ወአስበሑ የደን ዋሂደተን ضد عدوهم አንድ እጅ ከሆኑ ከጠላቶቻቸው በተቃራኒ ጠላቶቻቸው ፊት ተቆሞ የሚጋፈጡ ማህበረሰቦች ከሆኑ ችግራቸውን አስወግደው ወቁወተን መርሁበተን የሚፈራ የሆነ ኃይል ይዘው የሚንቀሳቀሱ ከሆነ في وجه المعتدي عليهم በእነሱ ላይ ድንበር በሚያልፍባቸው ሰው ሐቃቸውን በሚነካ በላያቸው ላይ ድንበር የሚያልፍ የሆነን ሰው ሁሉ በዚህ አይነት መልኩ የሚጋፈጡት ከሆነ ይሄ ከሆነ ወቢሃዛ የሲሩ ለሁም ኪያኑ ሙስተቂሉን ኻስ ይህ በራሱ ትልቅ የሆነ ልዕልናን ያስገኝላቸዋል ማለት ነው። ራሱን የቻለ ትልቅ የሆነ ክብርና ኃያልነትን ማለት ነው። ለሁ ሙመይዛቱሁ ወአህዳፉ ወመቃሲዱሁ ይህ ደግሞ የራሱ የሆነ መለያ ያለው ናም ለሁ ሙመይዛቱሁ ወአህዳፉ ወመቃሲዱሁ ለራሱ የሚለይበት የሆነ ዓላማው የራሱ ዓላማ ያለው የሆነ ግብ ያለው የሆነ ልዕልናን ከያዙና ሌላው ሁሉ ለነሱ የሚተናነስ ከሆነ ምን ይሆናል? ይስማዑ ሰውቱሁ ድምፁ ይሰማል። ወዩስጋ ኢላ ከሊመቲሂ ንግግሩን አዳማጭ ያገኛል። ወዩሕሰቡ ለሁ አልፈ ሒሳብ 1000 ሂሳብ ይታሰብለታል ማለት ነው። ለነሱ ማሰብ ይጀምራሉ። ሙስሊሙ ህብረተሰብ እዚህ ደረጃ ላይ ካለ ድምጻችን ይሰማ ብሎ ራሱ መጮህ አያስፈልገውም ማለት ነው። ሳይጮህ ድምጹ ይሰማል ማለት ነው። ሳይጮህ ድምጹ ይሰማል፣ ሲታይ ይከበራል፣ በሚፈልጉት መልኩ ይሄዱበታል ማለት ነው። ስለዚህ የሐጅ ጥቅሙ ይሄ ነው ከተጠቀሙበት። የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክን ስንመለከት አንዱ ከመዲና ሰዎች ጋር እኮ ተገናኝተው ትልቅ ታሪክ የሰሩበት ዋናው ምንድነው? እሱ የሐጅ አደባባይ ሐጅ ላይ እየተገናኙ እየተደበቁ እየተወያዩ መጨረሻ ላይ ሙባይዓ እስከሚያደርጉ ድረስ ማለት ነው። ያንን ሙባይዓ ተደብቀው ሲያደርጉ ሸይጣን ራሱ አላስችል ብሎት የጮኸበት ማለት ነው። ይሄ የታየበት ነው። ስለዚህ ሐጅ ላይ ሙስሊሞች በትክክል ከሰሩበት ትልቅ ውጤት የሚገኝበት ነው። ሐጅ የዳዕዋ ማዕከል ነው። ተውሂድ ዳዕዋ ይደረግበታል። ሰዎች በዲናቸው ንቃተ ህሊናቸው እንዲሰፋ ማድረግ ይቻላል ማለት ነው። ጥቅሙ ብዙ ነው በጣም። ናም وبهذا يعود للمسلمين عزهم በዚህ መሰረት ለሙስሊሞች ሀያልነታቸው ይመለስላቸዋል። ويرجع إليهم سؤددهم ልቅናቸውና የበላይነታቸው ይመለስላቸዋል። ويبنون دولة إسلامية እስላማዊ ሀገር መመስረት ይችላሉ። دستورها كتاب الله وسنة رسوله የነሱ መመሪያቸው ህገ መንግስታቸው كتاب الله وسنة رسوله የሆነ፣ وشعارها መለያቸው ደግሞ العدل والمساواة ፍትህና እኩልነት የሆነ፣ وهدفها الصالح العام وغايتها الأمن والسلام ዓላማቸው ሁሉን የሚጠቀልል ለሁሉም የሚበጅ የሆነና ጠቅላይ የሆነ፣ غايتها الأمن والسلام ግቡ ደግሞ ሰላም መረጋጋት ነው ማለት ነው። ይህንን ማድረግ ይችላሉ። ወሒነኢዝን የዚህን ጊዜ ምን ይሆናል? ተተጅሁ ኢለይህም አንዛሩ አዱንያ የዱንያ እይታዎችና ምልከታዎች ሁሉ ወደ እነሱ ይዞራሉ። ወቱሰለሙ ዚማሙ ኢለይህም ልጓሙ ወደ እነሱ ይረከባል፣ ለነሱ ያስረክቧቸዋል ማለት ነው። ፈዩምሲኩነሁ ቢአይዲህም የዓለምን ልጓም በእጃቸው ይዘው እንደፈለጉ ያሽከረክሩታል። አሉ አይደለም እንደ አንዳንድ ሀገሮች ዛሬ በኢኮኖሚ በሁሉም ልቀው ተገኝተው እዛም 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 እየሄዱ እጃቸውን እያስገቡ የዓለም ፖሊስ ነን እስከ ማለት የደረሱ ማለት ነው። ሙስሊሞች አላህ ባዘዛቸው መሰረት የሚንቀሳቀሱ ከሆነ ያንን ከማግኘት ቅሮት የሌለው ነገር ነው ማለት ነው። ወዩፈውዱነ መጃሊሰ ዩኒቡ ዐለ ዙልሚ ወልበጊ በዚህም መሰረት ምን ይመሰርታሉ? ጉባኤ ይመሰርታሉ። ይሄ ጉባኤ የሚመሰረተው በምን ላይ ነው? ፈይምሲኩነ ቢአይዲህም ወዩፈውዱነ መጃሊሰ ቡንየት على الظلم والبغي ويقوضون مجالس بنيت على الظلم والبغي በድንበር በማለፍ በበደል ላይ የተመሰረቱ የሆኑ ጉባኤዎችን ሁሉ ያፈራርሳሉ ማለት ነው። ወየብኑነ አላ አንቃዲሃ ያንን ባፈረሱበት ደግሞ በተቃራኒ የሆነ ይገነባሉ። ተቃራኒ የሆነ ምንድነው? ተቃራኒው የዚህ ተቃራኒው አልዓድሉ ፍትህ፣ ወልኢሕሳን በጎ አድራጎት የተሞላበት፣ ወቢሃዛ የቀሩ ሰላሙ በዚህም መሰረት ሰላም ይሰፍናል ማለት ነው። ወየስተትቡ ልአምኑ ሰላም ይገኛል። ወተተጅሁ ልመሳኒዑ አለቲ ቱስነዑ ወተተጅሁ አልመሳኒዕ የተለያዩ ማምረቻዎች አሉ። አለቲ ተስነዕ የሚያመርቱ የሆኑ ምን ነው የሚያመርቱት? ሊልመውቲ አዘሪዕ አስሊሐተ الدمار والخراب የሰው ልጅን የሚጨርሱ የሆኑ ጅምላ ጨራሽ የሆኑ አጥፊ መሳሪያዎችን የሚያመርቱ መስሪያ ቤቶች ሁሉ ወደ ምን ይዞራሉ? ኢላ አን ተኽተሪዐ المعدات التي تساعد على التمييز والتصنيع أو على التثمير والتصنيع ፍሬያማ የሆነ የተለያዩ ምርታማ የሆኑ ስራዎችን እንዲሰሩ ይደረጋሉ። ወኢኽራጅ ኸይራት الأمن أرضي የምድር ጠቃሚ የሆኑ ማዕድኖችን ማውጣት በዚህ አይነት መልኩ ማለት ነው። فتحقق حكمة الله بخلقه የአላህ ስብሓነሁ ወተዓላ ሕክማ በፍጡራኖቹ ላይ ያለው ይረጋገጣል። ወየሕሉ አልኸስቡ ወረኻ ምቾት፣ ደስታ፣ ወልአምኑ ወሰላም ሰላምና መረጋጋት፣ مكان الجدب والغلاء ከድርቅ በኋላ ከዋጋ ንረት በኋላ የተስተካከለ ነገር ይመጣል። والخوف والدماء ፍርሃት ከመጣ በኋላ ደም መፋሰስ ከነበረ በኋላ እስልምና ቦታውን ከያዘው የሁሉ ነገር ይቀርና ሰላም ይሰፍናል ማለት ነው። ولكن لا بد لكمال تحقق أعمال هذا ይህ ተግባር ተግባራዊ እንዲሆንና እንዲሳካ ምን ያስፈልጋል? أعمال هذا المؤتمر من لغة موحدة أو موحدة አንድ የሚያደርጋቸው ቋንቋ ያስፈልጋቸዋል። يتفاهمون بها የሚግባቡበት የሆነ ቋንቋ። وأولى اللغات بذلك لغة القرآن ከነዚህ መካከል የሚበጀው የቋንቋው ቁርአን የቁርአኑ ቋንቋ ነው ማለት ነው። كما أنه لا بد من التنظيم ልክ እንደዚሁ ደግሞ ማስተናበርና ስርዓት ማስያዝ፣ والتنسيق ማስተካከል፣ والرعاية من الحاكمين እንደዚሁም ከሙስሊም መሪዎች ይህንን እንክብካቤ አድርገው ሊያስተካክሉ የሚችሉ መኖር አለባቸው። وإذا علمت ثمرات هذه الاجتماعات الإسلامية እንደነዚህ አይነት እስላማዊ የሆኑ ግንኙነቶችና ስብስቦች ጥቅማቸው ከተረጋገጠ፣ ፍሬያቸው ከተረጋገጠ፣ فهمت جيدا أيها المسلم المؤمن አንተ ሙስሊም ሙእሚን የሆንከው ሆይ ትረዳለህ أن ذلك دينا عظيما ይህ ዲን ማለት ታላቅ ዲን እንደሆነ ያስረዳሃል። جليل القدر ደረጃው ከፍ ያለ የሆነ يقصد منه بعد عبادة الله ጌታን ከመገዛት በሐጁ ስርዓት አላህን Subhanahu Wa Ta'ala መገዛት ዋናው ዓላማ ከሆነ በኋላ እንደገና ምን ይገኝበታል? صلاح الكون واتساقه የዚህ የዓለም መስተካከልና ስርዓት መያዝ ይገኝበታል። لأن الاجتماع هو أعظم وسيلة لجمع الأمة وتوحيد الكلمة ምክንያቱም እንደነዚህ አይነት ጉባኤዎች ስብስቦች መደረጋቸው የሰው ልጆች በቃላቶቻቸው በኡማው በጠቅላላ ማለት ነው አቋማቸው አንድ ሆኖ እንዲስተካከል የሚረዳ ስለሆነ ማለት ነው። ولذا فإنه عني بالاجتماعات عناية عظيمة ስለዚህም ነው በተለያየ ቦታ ስንሄድ ሰዎች ስብሰባ እያሉ ኮንፈረንስ እያሉ የተለያየ ስብስቦችና ስብሰባዎችን የሚያደርጉት ማለት ነው። تحقيقا للمقاصد الكريمة ያሰቡትን ታላቅ የሆነ ዓላማ ግብ ለማድረስ በተለያየ አይነት መልኩ ሴሚናር፣ ኮንፈረንስ እያሉ ይሰባሰባሉ ማለት ነው። ففرض على أهل المحلة الاجتماع في مسجدهم ከዚህም በመነሳት የስብሰባ ጉዳይ ሲነሳ የአንድ አካባቢ ሰዎች እኮ በእነሱ ላይ ግዴታ አለባቸው በመስጂዳቸው ውስጥ መገናኘት። في كل يوم 5 مرة በቀን ውስጥ 5 ጊዜ በመስጂድ ይገናኛሉ። ተገናኝተውም ስለ ዲናቸው ያወራሉ ማለት ነው። وفرض على أهل البلد عامة الاجتماع للجمعة في كل أسبوع ምናልባትም አንዳንድ ጊዜ በየተለያየ ቦታ ላይ መስጂዶች በየመንደሩ ይኖራሉ። እንደገና ደግሞ እነዛ በክልል ውስጥ ያሉት ሁሉ በጠቅላላ ደግሞ አንድ ላይ ተሰብስበው ጁምዓ እንዲሰግዱ ይደረጋል። ይህም በመሆኑ በየሳምንቱ የአካባቢው የክልሉ ሙስሊሞች መሰባሰብ ይችላሉ ማለት ነው። وفرض على المسلمين الاجتماع في كل عام እንዲሁም በየአመቱ ሙስሊሞች የሚሰባሰቡባቸው ግዴታ የሆኑ ነገሮች አሉ። ዒድን የመሰለ፣ ሐጅን የመሰለ እነዚህን የመሳሰሉ። وهذا موضوع خطير طويل ይህ ጉዳይ በጣም አንገብጋቢና ረጅም የሆነ ርዕስ ነው። نكتفي منه بهذه الإشارة ይህንን ያህል ጥቆማ ካደረግን ይበቃናል አሉ። نسأل الله تعالى أن يعلي كلمته አላህ Subhanahu Wa Ta'ala ቃሉን ከፍ እንዲያደርገው لا إله إلا الله ተከታዮቹን ከፍ እንዲያደርግ፣ ويظهر دينه ዲኑን ግልጽ ሊያወጣውና ሊረዳው፣ وينصر أولياءه ወዳጆቹን እንዲረዳ፣ ويذل أعداءه ጠላቶቹን እንዲያዋርድ እንጠይቀዋለን። إنه قوي عزيز እሱ አሸናፊ ሀያል የሆነ ጌታ ነው አላህ Subhanahu Wa Ta'ala። እንግዲህ በዚህ መሰረት በሐጅ የሚመጡ ጥቅሞችን ብቻ ሳይሆን ዝርዝር የሆኑ ሁኔታዎችንም ሸኹ ለማስረዳት ሞክረዋል። አቅጣጫ ለማስያዝ ማለት ነው። አቅጣጫ የሚያስይዝ የሆነ ጥቆማም ጭምር አድርገዋል። ሙስሊሙ ማህበረሰብ እንግዲህ በአሁን ሰዓት በተለይ የዓቂዳ ልዩነት ከመኖር ጋር እያንዳንዱ ሰው ለሐጅ የሚሄድበት ዓላማ የተለያየ ሆኖ እናገኘዋለን። አንዱ ችግር ይሄ ነው። እንደነዚህ አይነት ችግሮችን መቅረፍ ካልተቻለ አሁንም ቢሆን ያው ሙስሊሙ ፍዳውን ማየቱ ማይቀር ነው ማለት ነው። ለሐጅ ተብሎ ይኬድና ሰዎች ሐጅ ትተው በየግድግዳው በየምሰሶው ላይ እየሄዱ ሲታበሱ እንመለከታለን። ሐጅ ተረስቶ ማለት ነው። ተራራ ላይ ይወጣሉ። ተራራ ላይ ለመውጣት ይጋጋጣሉ። ሐጅ በዚህ በኩል ስራውን እየተሰራ ማለት ነው። نعم هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.